ቅዱሳን የአባት ልጆች፣ በመላ ዓለም ላይ ሆናችሁ በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁ የምትገኙ የአባቴ ብሩካኖች፣ የማታውቁ ወንድማችሁ ነብይ ማቲ ነኝ። ይሄ ቪዲዮ ወደ እናንተ ሁል ጊዜ ካልደረሳችሁ ማድረግ የሚገባ ነገር ደውሏ ምልክቷን በመጫን subscribe all የምትሏትን መንካቱን እንዳትዘነጉ። ቪዲዮ ደግሞ ሌላ ሰው እንዲደርስና ተደራሽነት ለሁሉ እንዲሆን የበኩላችሁ እውቀትን እንድታበረክቱ በጌታ ፍቅር እላችኋለሁ። እግዚአብሔር አምላክ በውስጤ ባለው ጸጋ ዘወትር በእንደዚህ ሁኔታ በእጃችሁ በያዛችሁ በስልካችሁ መልእክት ይደርሱታል። አመሰግናለሁ። ዛሬ ወደ እናንተ መልእክት ይዤ የመጣው ሐዋርያት ሥራ ምዕራፍ 16 ጀምሮ የሚጸልይ ሰው፣ እግዚአብሔር ዓላማ ያለው ሰው በብዙ ተግዳሮት ውስጥ፣ በብዙ ግፊያ ውስጥ ወደ እግዚአብሔር ከፍታ እንደሚወጣ መጽሐፍ ቅዱስ ግልጽ አድርጎ ይናገራል። እግዚአብሔር ዓላማ ያለው ሰው፣ እግዚአብሔር ክብር ያለው ሰው ይናወጣል። በነውጥ መካከል ግን ስራ አለ። እዚህ ቦታ ላይ መጽሐፍ ቅዱስ ሲናገር እንደዚህ ይላል። በመንፈቀ ሌሊት ጳውሎስና ስላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል። ከቁጥር 22 ጀምር 23 ጀምር ላንብብ። ብዙ ከደበደቡ በኋላ ወደ ወህኒ ጣላቸው። የወህኒ ጠባቂ ተጠንቅቆ እንዲጠብቅ አዘዘ። እነርሱም ትእዛዝን አይነቱን ትእዛዝን ተቀበሉ። ወደ ውስጠኛው ወህኒ ጣላቸው። እግራቸው በግንድ አጥብቆ ጠረቃቸው። በመንፈቀ ሌሊት ጳውሎስና ስላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኛውን ያዳምጥ ነበር። ድንገት የወህኒ መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዛን ጊዜ ደጆች ሁሉ ተከፈቱ፣ የሁሉ እስራት ተፈታ እያለ ይናገራል። እግዚአብሔርን የሚጸልይ፣ እግዚአብሔርን የሚያመልክ፣ በፊቱ የሚመላለስ፣ እንደ እግዚአብሔር ቃል የሚኖር ሰው በእነሱ መካከል በእነሱ መናወጥ ሌላ ሰው ይፈታል። ጳውሎስና ስላስ ምንም አጥፍቶ አይደለም። በዛ ከተማ ላይ በሟርተኝነት ሰዎችን ያስደሰተችው ያቺ ሴትዮ ላይ የነበረው መንፈስ እነ ጳውሎስን ሲያናግር ነበር። የመዳን የልዑል እነዚህ የልዑል ባሪያዎች ናቸው፣ የመዳን መንገድ የሚናገሩ የአምላክ ባሪያዎች ብላ የሽንገላን ቃላት ስታውጅ ነበር። ንግግሩ እውነት ቢሆንም ምንጩ ከሰይጣን ነው። በጣም የሚገርም ነገር ጳውሎስ በመንፈስ ሲረዳ ምንጩ ከሰይጣን እንደሆነ አወቀና መንፈሱን በኢየሱስ ስም ስል ከሴትዮዋ መንፈሱ ሲወጣ የከተማው ገቢ እንዳለ ተበላሸ። ሰዎቹ ተነስቶ ጳውሎስና ስላስ እንደደበደቡ መጽሐፉ ይናገራል። ብዙ ከደበደቡ በኋላ፣ ብዙ በነ ጳውሎስና ስላስ ላይ ጉዳትን ካደረሱ በኋላ በጣም የሚገርም ነገር እንዲህ ሆነ። ሃሌሉያ። በመንፈቀ ሌሊት ጳውሎስና ስላስ ግን ያንን ችግርን አላሰቡም፣ ያንን ጭንቀትን አላሰቡም። እግዚአብሔርን በዜማ ማመስገን ቀጠሉ ይላል። እግዚአብሔር ፊት ማምለኩን ቀጠሉ ይላል። እነሱ አምልኮ በጀመሩ ጊዜ የሁሉ እስራት ተፈታ፣ የምድር መናወጥ ሆነ ይላል። በደንብ አዳምጡ ወዳጆቼ። የምድር መናወጥ መንቀጥቀጥ ሆነ ይላል። አየህ፣ የእግዚአብሔር እጅና ፕሮግራም ያለ ትውልድ፣ ቃል ያለው ባለራዕይ ትውልድ፣ ምድርና ሰማይ ለነሱ ይተባበራል። ጳውሎስና ስላስ እያመለኩ የሁሉ እስራት ተፈታ፣ ምድር ተናወጠች ይላል። ወህኒው መሰረቱ ተከፈተ፣ በሩ ተከፈተ፣ ደጆቹ ተከፈተ፣ በየቦታው መሰባበር ሆነ። በጣም የሚገርም ነገር የሁሉ እስራት ተፈታ ብቻ አይልም፣ ደጆቹ ሁሉ ተከፈቱ ይላል። በጣም ስሙኝ፣ ሃሌሉያ። ጳውሎስን በታላቅ ድምፅ ሁላችን እዚህ አለን። እስረኛው በሩ ከተከፈተ በኋላ የታሰሩ ሰዎች ያመለጡ መስሎ ራሱን ሊገደል አሰበ። ጠባቂው በጣም የሚገርም ነገር እንዲህ አለ፣ እኛ ሁላችንም እዚህ አለን፣ በራሱ ላይ ክፉ ነገር አታርግ አለ ጳውሎስ። ተመልከት፣ ባለራዕይ የሆነ የሚጸልይ ሰው፣ እግዚአብሔር በውስጡ ያለ ሰው በጉዳት መካከል በግፊት መካከል እየተሻገረ ለትውልድ በረከት ነው፣ ለሕዝብ በረከት ነው፣ ለአገር በረከት ነው። ዛሬ ለአንድ ሰው በኢየሱስ ስም እንዲህ ብዬ አውጃለሁ። በመናወጥ መካከል ነው እግዚአብሔር ትውልድን የሚሰራው። በመናወጥ መካከል ነው ለሱ ያለው ትውልድን እግዚአብሔር ከፍታ የሚያወጣው። ከፈተና በኋላ ድል አለ። ከችግር በኋላ አሸንፈ መውጣት አለ። ስለዚህ እግዚአብሔር ያለው ሕዝብ፣ የሚጸልይ ሕዝብ፣ ኪዳን ያለው ሕዝብ ከፍ ያለ እየጨመረ እየበዛ ምድር አይችልም፣ እስራት አይችልም፣ ተጽዕኖ አይችልም፣ አልፎ ይሄዳል። እዚህ ቦታ ላይ ጳውሎስና ስላስ ነገሩ ተመቻቸው አይልም። እግዚአብሔር ከነሱ ጋር ስላለ ውስጥ መንፈሳቸው አልተመታም። የላይ ማንነታቸው ነው የተገረፈው። መንፈሳዊ ሰው ኃይሉ ውስጥ ነው ያለው። መንፈሳዊ ሰው ኃይሉ በልብ ውስጥ ነው ያለው። ስጋዊ body ማንነት ጡንቻ አይደለም። መንፈሳዊ አቅም ውስጥ ነው ያለው። ለዚህ ነው ጳውሎስ በውስጥ መንፈሳችሁ በኃይል እንድትጠነክሩ ይላል። ዛሬ ለአንድ ሰው እንዲህ አውጃለሁ፣ እግዚአብሔር ካንተ ጋር ነው ያለው። ቃል ያለው፣ ኪዳን ያለው የሚጸልይ ሰው የትኛው የተዘጋ በር አይችልም።
የትኛው ያለመመቸት፣ የትኛው ያለመከናወን፣ ያለመቀበል ሊያስቆም አይችልም። ኪዳን ያለው፣ የሚጸልይ፣ ቃል ያለው ሁኔታውን ጥሶ ይሄዳል። ነገሩን ጥሶ ይሄዳል። እግዚአብሔር አምላክ በነዛ በአባቶች ዘመን የሰራ አምላክ ዛሬም ይሰራል። እግዚአብሔር ነገሩን በጊዜው ውብ አድርጎ ይሰራል። እግዚአብሔር የምንም የማንም እምባ ባለዕዳ አይደለም። ዛሬ በዚህ አጋጣሚ ሊጸልይ ባለራዕይ ትውልድ፣ እግዚአብሔር ዓላማና ጊዜ ያለው፣ በእግዚአብሔር ፊት ተንበርክከ እየጸለይክ ያለው፣ ያንተ ጊዜው ማንም መጨበጥ ማቆም የማይችለው ታላቅ በፍጥነት የምትሄድበት ከፊት እግዚአብሔር ያዘጋጀው ከፍታ አለ። ዛሬ እስር ቤት ላይ ልትሆን ትችላለህ። እስር ቤት የአካባቢ ሁኔታ ያለ፣ ስለዚህ እግዚአብሔር ያለ ህዝብ፣ ቃል ያለው ህዝብ፣ ጌታን የያዘው ህዝብ ነገሩ ላይ መች ይችላል። ሁኔታው ያለመቀበል የምድሪቱ gravity ሲጀመር እግዚአብሔር የያዘና የሚጸልይ ሰው ምድሪቷ ታናውጣለች። ለዚህ ነው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 14 18 ላይ ዓለም ቢጠላችሁ ከእናንተ በፊት እኔም እንደጠላችሁ ይወቁ ይላል። ባለራዕይ የሆነ ትውልድ ምድሪቷ ላይ challenge አለ። በጣም ዋጋ የሚያስከፍል ነገር አለ። ኪዳን ያለው ህዝብ ግን ጥሶ ይሄዳል፣ ሰብሮ ያልፋል። ስለዚህ ምንኛው ወህኒ ቤት ቢጣሉ፣ ምንኛው ቢደበደቡ፣ ድብደባቸው እኮ በሰዓቱ መመታታቸው እንዳይነሱ ነው፣ እንዳይቀጠሉ ነው። ዛሬም እኮ በመንፈስ ዓለም ላይ ጳውሎስና ሲላስ የመታ አይነት እጅ አለ እኮ። አየ፣ ጳውሎስና ሲላስ በቃ ከእንግዲህ በኋላ ወገባቸው ሰብረናል አይወጡም ስላቸው ገብቶ መዘመር ሲጀምሩ እግዚአብሔር ከማደሪያው መጣ፣ ወህኒ መሰረቱን አናወጠ። ዛሬም በእናንተ ህይወት ላይ እንዲህ ብዬ እናገራል። እግዚአብሔር አምላክ የሚጸልይ እየጸለያችሁ ጊዜውን ሰዓቱን ቆየ ነገሬ ዘገየ ለምትሉ ሰዎች ትንቢታዊ አዋጅ አውጃል። እግዚአብሔር ሰማይና ምድር እያናወጠ ወደ እናንተ ይመጣል። ሰማይና ምድር አንድ ጊዜ በቅርብ ዘመን ሰማይና ምድር ባህርና የብስን አናውጣል፣ በአሕዛብ ዘንድ የተመረጠው ዕቃ ወደ አንተ ይመጣል ተብሎ እንደተጻፈ በኢየሱስ ስም ስለ እናንተ እግዚአብሔር ከማደሪያው ይነሳል። ጳውሎስና ሲላስ ደብድቦ አስሮ ወደ ውስጠኛው ወህኒ አስገብቶ አስሮ እያለ ከማደሪያው ተነሳ። ውስጠኛው ወህኒ አልቻለም። ወህኒ መሰረቱ ተናወጠ። እግዚአብሔር ስለሚጸልዩ ሰዎች፣ እግዚአብሔር ስለሚያገለግሉ ሰዎች፣ እግዚአብሔር ስምን ለሚፈሩ ሰዎች እግዚአብሔር መሰረቱን ያናውጣል። የጠላት መሰረቱ ይናወጣል። የሟርተኛው መሰረቱ ይናወጣል። የደጋሚ መሰረቱ ይናወጣል። እግዚአብሔር ያናውጣል። ስለዚህ ቅዱሳኖቼ ይሄን ለሚሰሙ አሁን በእናንተ ላይ ሲያውጅ አሜን በሉ። እግዚአብሔር ስለ እናንተ የጠላት መሰረቱን ያናውጣል። የአስጨናቂው መሰረቱን ያናውጣል። ግራ ለሚያጋባው መሰረቱ ያናውጣል። ተስፋ ላስቆረጠው መሰረቱን ያናውጣል። ስለ እናንተ፣ ስለ አንቺ፣ ስለ አንተ፣ ስለ ቤተ ክርስቲያኒቱ አስጨናቂውን እየመታ እያስጨነቀ መሰረቱን ያናውጣል። የወህኒ መሰረቱ ተናወጡ። የሁሉ እስራት ተፈታ። እዛ ውስጥ ያለው እኮ ጥፋትን አጥፍቶ የገባ በእነሱ ምክንያት ምሕረት አገኘ። የሁሉ እስራት ምን ሆነ? ተፈታ። ላቭራዲያና። ስለዚህ hello ለሚሰማ ሰው እናገራል። እግዚአብሔር ስለ እናንተ ይነሳል። እግዚአብሔር በተነሳ ጊዜ ለከሳሾች ወዮለ፣ ለአስጨናቂዎች ወዮላቸው፣ ላሳደዱ ወዮላቸው፣ ግራ ላጋቡ ወዮላቸው። ከዛሬ ጀምሮ እግዚአብሔር ስለ እናንተ መሰረቱን ያናውጣል። በኢየሱስ ስም ለሰማ ሰው አሁን እጸልያለሁ። ከእንግዲህ በኋላ ጊዜው ላንተ ነው። አሁን በተራው ጠላት ይናወጣል። አንተ ተናውጠህ ነበርክ በችግር። አንቺ ቤተ ክርስቲያን ሆይ ተናውጠሽ ነበር። ስላንተ አሁን ስላንቺ የሚናወጣው አናዋጩ ነው፣ ሟርተኛው ነው፣ ደጋሚ ነው፣ አጠፋለሁ ብሎ የተነሳ ነው። ስላንተ እየሟረተ እየተንከባለ ያለው አሁን በተራው የሚናወጣው እሱ ነው። አንተ ከፍ ከፍ ትላለህ። ብዙ ዘመን በዳዊትና በሳኦል ቤት መካከል ጦርነት ነበር። ነገር ግን የሳኦል ቤት እየደከመ መጣ ይላል። የዳዊት ቤት እየበረታ ሄደ ይላል። ተመልከቱ። በኢየሱስ ስም ከእንግዲህ በኋላ ሟርተኛው ከእንግዲህ በኋላ ስለ እናንተ ስለ ነካ ብቻ ይናወጣል። ደጋሚ ይናወጣል። ረጋሚው ይናወጣል። ቃል ያለው ግን ከፍ ከፍ ይላል። ቃል ያለው ጊዜ መጣ። ቃል ያለው ወቅቱ መጣ። ቃል ያለው ዘመን መጣ። Hello፣ በኢየሱስ ስም እንደተቀበላችሁ በላያችሁ ላይ አወጅኩ። በኢየሱስ ስም አተምኩ። ሆነላችሁ። ቃል ያለው ቀን ወጣ። ባለ ራእዩ ለሚሰማ ለሚጸልይ ከእንግዲህ በኋላ እግዚአብሔር አምላክ ዋናው ዋናው ነገር ይፈቅዳል። ዋናው ዋናውን ከፍታውን ከፍታው ላዲያኖስ ሰደበያ የረባውን የተስተካከለውን ይገባል ብሎ ይሰጣል። ላዲያና እግዚአብሔር ለሚወደው እንዲህ ይደረግለታል። በኢየሱስ ስም አዋጅ። አደባባይ የሚወጣው ጓዳ ላይ የጮሁ፣ አደባባይ የሚወጣው ቃል ለጠበቁ፣ አደባባይ የሚወጡበት ብራዲያና እየናቁ እየገፉ ላሉ በተራው የሚናወጡበት፣ እግዚአብሔር ክብሩን የሚገልጥበት፣ ኃይሉን የሚገልጥበት ዘመን ነው። በኢየሱስ ስም ከዛሬ ጀምሮ የበላችሁ ላይ ተፈጸመ። ላመነው ሰው ሆነ። ከእንግዲህ በኋላ ሟርተኛው የሚለው ደጋሚ የሚለው በእናንተ ላይ አይሆንም። በኢየሱስ ስም ተፈጸመ። ላመነው ሰው አባቴ ይሆን። ቃሉን አጸናው፣ ትንቢቱ አጸናው፣ በኢየሱስ ስም አጸናው። ሆነላ። ወዳችኋለሁ። ጌታ ከእናንተ ጋር ይሁን።